በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። ሁለተኛ ሳሙኤል ምዕራፍ 21። በዳዊትም ዘመን 3 ዓመት ያህል በተከታታይ ራብ ሆነ። ዳዊትም የእግዚአብሔርን ቃል ጠየቀ። እግዚአብሔርም አለ፣ የገባዖንን ሰዎች ስለገደለ በሳኦልና በቤቱ ላይ ደም አለበት። ንጉሡ ዳዊትም የገባዖንን ሰዎች ጠራ። የገባዖን ሰዎችም ከአሞራውያን የተረፉ ነበሩ እንጂ ከእስራኤል ልጆች ወገን አልነበሩም። የእስራኤልም ልጆች ምለውላቸው ነበር። ሳኦል ግን ለእስራኤል ልጆችና ለይሁዳ ስለቀና ሊገድላቸው ወዶ ነበር። ዳዊትም የገባዖንን ሰዎች የእግዚአብሔርን ርስት ትባርኩ ዘንድ ምን ላድርግላችሁ? ማስተስሪያውስ ምንድን ነው? አላቸው። የገባዖንም ሰዎች ከሳኦልና ከቤቱ ወርቅ ወይም ብር አንፈልግም፣ ከእስራኤልም ወገን እኛ የምንገድለው የለም አሉት። እርሱም ምን ትላላችሁ? ተናገሩ፣ እኔም አደርግላችኋለሁ አላቸው። እነርሱም ለንጉሡ አሉት፣ በእኛ ላይ ክፉ ያደረገውን ያሳደደንንና ሊያጠፋን ያሰበውን ሰው እናጥፋው፣ እርሱም በእስራኤል ዳርቻ እንዳይቆም እናደርገዋለን። ከልጆቹ ሰባት ሰዎች ስጠንና ከእግዚአብሔር በተመረጠው በሳኦል ሀገር በገባዖን ለእግዚአብሔር እንሰቅላቸዋለን። ንጉሡም እሰጣችኋለሁ አለ። ንጉሡም በእነርሱ መካከል በዳዊትና በሳኦል ልጅ በዮናታን መካከል ስለነበረው ስለ እግዚአብሔር መሐላ የሳኦልን ልጅ የዮናታንን ልጅ ሜምፊቦስቴን ራራለት። ንጉሡም ለሳኦል የወለደቻቸውን የኢዮሄልን ልጅ የሩጻፋን ሁለቱን ልጆች ሄርሞንስቴንና ሜምፊቦስቴን፣ ለመሐላታዊውም ለቤርዜሊ ልጅ ለኤስድራ የወለደቻቸውን የሳኦልን ልጅ የሜሮብን አምስቱን ልጆች ወሰደ። በገባዖንም ሰዎች እጅ አሳልፎ ሰጣቸው። በእግዚአብሔርም ፊት በተራራው ላይ ሰቀሏቸው። ሰባቱም በአንድነት ወደቁ። እህል በሚታጨድበትም ወራት በገብሱ መከር መጀመሪያ ተገደሉ። የኢዮሄል ልጅ ሩጻፋም ማቅ ወስዳ ከመከር ወራት ጀምሮ ዝናብ ከሰማይ እስኪዘንብ ድረስ በድንጋይ ላይ፣ ከመከር ወራት ጀምሮ ነው፣ ይቅርታ፣ ዝናብ ከሰማይ እስኪዘንብ ድረስ በድንጋይ ላይ ዘረጋቸው። በቀንም የሰማይ ወፎች በሌሊትም የዱር አራዊት ያርፉባቸው ዘንድ አልተወችም። የሳኦልም ዕቅብት የኢዮሄል ልጅ ሩጻፋ ያደረገችውን ለዳዊት ነገሩት። ዳዊትም ሄደ፣ ሳኦልንም በጌላቡሄ በገደሉት ጊዜ ፍልስጤማውያን ከሰቀሏቸው ስፍራ ከቤትሳን አደባባይ ከሰረቁት ከኢያቤስ ገለዓድ ሰዎች የሳኦልን አጥንትና የልጁን የዮናታንን አጥንት ወሰደ። ከዚያም የሳኦልን አጥንትና የልጁን የዮናታንን አጥንት አመጣ። የተሰቀሉትንም ሰዎች አጥንት ሰበሰቡ። የሳኦልን አጥንትና የልጁን የዮናታንን አጥንት የተሰቀሉትንም ሰዎች አጥንት በብንያም በአባቱ በቂስ መቃብር አጠገብ ቀበሯቸው። ንጉሡም ያዘዘውን ሁሉ አደረጉ። ከዚያም በኋላ እግዚአብሔር ምድርን ሰማት። በፍልስጤማውያንና በእስራኤልም መካከል ደግሞ ጦርነት ሆነ። ዳዊትም ከእርሱም ጋር አገልጋዮቹ ወረዱ፣ ከፍልስጤማውያንም ጋር ተዋጉ። ዳዊትም ደከመ። ከራፋይም ወገን የነበረው ኤስቢ መጣ። የጦሩም ሚዛን ክብደት 300 ሰቅል ናስ ነበረ። አዲስ የጦር መሳሪያም ታጥቆ ነበር። ዳዊትንም ሊገድለው ፈለገ። የሶርያም ልጅ አቢሳ አዳነው፣ ፍልስጤማዊውንም ወግቶ ገደለው። ያን ጊዜም የዳዊት ሰዎች አንተ የእስራኤል መብራት እንዳትጠፋ ከእንግዲህ ወዲህ ከእኛ ጋር ለሰልፍ አትወጣም ብለው ማሉለት። ከዚህም በኋላ እንደገና በጎብ ላይ ከፍልስጤማውያን ጋር ጦርነት ሆነ። ያን ጊዜም አስጣጦታዊው ሴቤኮይ ከራፋይም ወገን የሆነውን ሳፍን ገደለው። ደግሞም በሮም ከፍልስጤማውያን ጋር ጦርነት ሆነ። የቤተልሔማዊውም የአሬኦርጌም ልጅ ኤልያናን የጦሩ የቦ እንደ ሸማኔ መጠቅለያ የነበረውን የጌት ሰው ጎልያድን ገደለው። ደግሞም በጌት ላይ ጦርነት ሆነ። በዚያም በእጁና በእግሩ ስድስት ስድስት ሁሉ 24 ጣቶች የነበሩት አንድ ረጅም ሰው ነበረ። እርሱ ደግሞ ከራፋይም የተወለደ ነበረ። እስራኤልንም በተገዳደረ ጊዜ የዳዊት ወንድም የሴማይ ልጅ የዮናታን ገደለው። እነዚያም አራቱ በጌት ውስጥ ከራየት የተወለዱ የራፋይም ወገኖች ነበሩ። በዳዊትም እጅ በአገልጋዮቹም እጅ ወደቁ። ሁለተኛ ሳሙኤል ምዕራፍ 22። ዳዊትም እግዚአብሔር ከሳኦል እጅ እና ከጠላቶቹ ሁሉ እጅ ባዳነው ቀን የዚህን መዝሙር ቃል ለእግዚአብሔር ተናገረ። እንዲህም አለ። እግዚአብሔር ዓለቴ አምባዬም መድኃኒቴም ነው። እግዚአብሔር ጠባቂዬ ነው፣ በእርሱም እታመናለሁ። ጋሻዬና የመድኃኒቴ ቀንድ፣ ረዳቴ፣ መጠጊያዬና መሸሸጊያዬ፣ መድኃኒቴ ሆይ ከግፈኛ ታድነኛለህ። ምስጋና የሚገባውን እግዚአብሔርን እጠራለሁ፣ ከጠላቶቼም እድናለሁ። የሞት ጭንቅ ያዘኝ፣ የዓመፅ ጎርፍም አስፈራኝ። የሞት ጣር ከበበኝ፣ የሞት ወጥመድም ደረሰብኝ። በጨነቀኝ ጊዜ እግዚአብሔርን ጠራሁት፣ እንዲረዳኝም ወደ አምላኬ ጮኽሁ፣ ከመቅደሱም ቃሌን ሰማኝ። ጩኸቴም በፊቱ ወደ ጆሮዎቹ ገባ። ምድርም ተንቀጠቀጠች ተናወጠችም፣ የሰማይ መሠረቶችም ተነቃነቁ ተንቀጠቀጡም። እግዚአብሔር ተቆጥቷልና ከቁጣው ጢስ ወጣ፣ ከአፉም የሚበላ እሳት ነደደ። ፍምም ከእርሱ ተቃጠለ። ሰማዮችን አዘነበለ ወረደም፣ ጭጋግም ከእግሩ በታች ነበረ። በኪሩቤልም ላይ ተቀምጦ በረረ፣ በነፋስም ክንፎች ሆኖ ታየ። መሰወሪያውን ጨለማ አደረገ፣ በዙሪያውም የነበረውን ድንኳን የውሃ ጨለማ አደረገ፣ በደመናም አገዘፈው። በፊቱም ካለው ብርሃን የተነሳ ፍም ተቃጠለ። እግዚአብሔርም ከሰማይ አንጎደጎደ፣ ልዑልም ቃሉን ሰጠ። ፍላጻውን ላከ በተናቸውም፣ መብረቅንም አሰምቶ አስደነገጣቸው። ከእግዚአብሔር ተግሣጽ የተነሳ ከመዓቱም መንፈስ እስትንፋስ የተነሳ የባሕር ፈሳሾች ታዩ፣ የዓለም መሠረቶችም ተገለጡ። ከላይ ላከ ወሰደኝም፣ ከብዙ ውኆችም አወጣኝ። ከብርቱዎች ጠላቶች ከሚጠሉኝም አዳነኝ፣ በርትተውብኝ ነበርና በመከራዬ ቀን ደረሱብኝ። እግዚአብሔር ግን ደጋፊዬ ሆነ፣ ወደ ሰፊ ስፍራም አወጣኝ፣ ወዶኛልና አዳነኝ። እግዚአብሔር እንደ ጽድቄ ይከፍለኛል፣ እንደ እጄ ንጽሕናም ይመልስልኛል። የእግዚአብሔርን መንገድ ጠብቄአለሁና በአምላኬም አላመፅሁምና። ፍርዱ ሁሉ በፊቴ ነበርና ጽድቁም ከእኔ አልራቀምና። በእርሱ ዘንድ ንጹሕ እሆናለሁ፣ ከዓመፃዬም ራሴን እጠብቃለሁ። እግዚአብሔርም እንደ ጽድቄ እንደ እጄም ንጽሕና በዓይኖቹ ፊት መለሰልኝ። ከጻድቅ ጋር ጻድቅ ትሆናለህ፣ ከንጹሕ ሰው ጋርም ንጹሕ ትሆናለህ። ከተመረጠም ጋር የተመረጠ ትሆናለህ፣ ከጠማማ ጋርም ጠማማ ትሆናለህ። አንተ የተዋረደውን ሕዝብ ታድናለህና የትዕቢተኞችን ዓይኖች ሁሉ ታዋርዳለህ። አቤቱ አንተ መብራቴ ነህና፣ እግዚአብሔርም ጨለማዬን ያበራልኛል። በአንተ ብቻዬን እሮጣለሁና በአምላኬም ቅጥሩን እዘላለሁና። የኃያል አምላክ መንገድ ንጹሕ ነው፣ የእግዚአብሔር ቃል ጽኑ ነው፣ በእሳት የጋለ ነው። በእርሱም ለሚታመኑት ጠባቂያቸው ነው። ከእግዚአብሔር በቀር ጽኑ ማን ነው? ከአምላካችንስ በቀር ፈጣሪ ማን ነው? በኃይል የሚያጸናኝ ኃያል እርሱ ነው። መንገዴንም ንጹሕ አድርጎ አዘጋጀ። እግሮቼን እንደ ዋልያ እግሮች አጸና፣ በኮረብቶችም አቆመኝ። ለእጆቼ ጦርነትን ያስተምራል፣ ለክንዴም የናስ ቀስት አዘዘ። የመድኃኒቴንም ጋሻ ሰጠኸኝ፣ መልስህም አበዛችኝ። በሜዳም አረማመዴን በበታቼ አሰፋህ፣ እግሮቼም አልተንሸራተቱም። ጠላቶቼን አሳድዳቸዋለሁ አጠፋቸውም አለሁ፣ እስካጠፋቸውም ድረስ አልመለስም። እቀጠቅጣቸዋለሁ መቆምም አይችሉም፣ ከእግሬም በታች ይወድቃሉ። በጦርነትም ጊዜ በኃይል ታጸናኛለህ። በላዬ የቆሙትንም በበታቼ ታስገዛቸዋለህ። የጠላቶቼን ጀርባ ሰጠኸኝ፣ የሚጠሉኝንም አጠፋኋቸው። ጮኹ የሚረዳቸውም አልነበረም። ወደ እግዚአብሔር ጮኹ አልሰማቸውም። በነፋስ ፊት እንዳለ ምድር ትቢያ ፈጨኋቸው፣ እንደ ጎዳናም ጭቃ ረገጥኋቸው፣ ደቀደቅኋቸውም። ከአሕዛብ ጠብ አድነኝ፣ የአሕዛብም ራስ አድርገህ ትሾመኛለህ። የማላውቀው ሕዝብ ተገዛልኝ፣ የባዕድ ልጆች ዋሹኝ። በጆሮ ሰምተው መለሱልኝ። የባዕድ ልጆች አረጁ፣ ከማንከሳቸውም የተነሳ ተሰናከሉ። እግዚአብሔር ሕያው ነው፣ ጠባቂዬም ቡሩክ ነው። የሕይወቴ ጠባቂ አምላኬ ከፍ ከፍ ይበል። በቀሌን የሚመልስልኝ አምላክ ጽኑ ነው። አሕዛብን በበታቼ ያስገዛልኛል። ከጠላቶቼ የሚያወጣኝ እርሱ ነው። በእኔም ላይ ከቆሙ ከፍ ከፍ ታደርገኛለህ፣ ከግፈኛም ሰው ታድነኛለህ። አቤቱ ስለዚህ በአሕዛብ ዘንድ አመሰግንሃለሁ፣ ለስምህም እዘምራለሁ። የንጉሡን መድኃኒት ታላቅ ያደርጋል፣ ቸርነቱንም ለቀባው ለዳዊትና ለዘሩ ለዘላለም ያደርጋል። ሁለተኛ ሳሙኤል ምዕራፍ 23። የዳዊትም የመጨረሻ ቃሉ ይህ ነው። እግዚአብሔር ከፍ ከፍ ያደረገው የያዕቆብም አምላክ የቀባው የታማኙ ሰው በእስራኤል ዘንድ መልካም ባለመዝሙር የሆነው የታማኙ የእሴይ ልጅ የዳዊት ንግግር ይህ ነው። የእግዚአብሔር መንፈስ በእኔ ተናገረ፣ ቃሉም በአንደበቴ ላይ ነበረ። የእስራኤል አምላክ ተናገረ፣ የእስራኤልም ጠባቂ በምሳሌ እንዲህ አለኝ። እግዚአብሔርን መፍራት ታጸኑ ዘንድ በሰዎች መካከል ተናገርሁ። የእግዚአብሔርም ብርሃን በጠዋት በማለዳም ፀሐይ ይወጣል፣ ብርሃኑም በነግህ ይመጣል። ከዝናምም የተነሳ በምድር ሐመልማል ይለመልማሉ። በውኑ ቤቴ በኃያሉ ዘንድ እንዲሁ አይደለምን? ከእኔም ጋር በዘመኑ ሁሉ የተዘጋጀና የተጠበቀ የዘላለም ቃል ኪዳን አድርጓል። መድኃኒቴም ፈቃዴም ሁሉ ይህ ነውና ዓመፀኛም አይበቅልምና። እነዚህ ሁሉ ግን ሰው በእጁ እንደማይዘው እንደተጣለ እሾህ ናቸው። በእሳት ከሚቃጠሉና በውርደታቸው ከሚነዱ በቀር በብረት ብዛትም ሆነ በጦር ዘንግ ብዛት ሰው የሚደክምባቸው አይደሉም። የዳዊት ኃያላን ስም ይህ ነው። የሦስተኛው ክፍል አለቃ የሆነ ከነዓናዊው ኢያቡስቴ ነበረ። ጎራዴውን መዞ 800 ያህል ጭፍሮችን በአንድ ጊዜ የገደለ አሶናዊው አዲኖን ነበረ። ከእርሱም በኋላ የዳዊት ያጎቱ ልጅ የዱዲ ልጅ ኤልያናን ነበረ። ለሰልፍ የተሰበሰቡትን ፍልስጤማውያንን በተገዳደሩ ጊዜ ከዳዊት ጋር ከነበሩ ከሦስቱ ኃያላን አንዱ እርሱ ነበረ። የእስራኤልም ሰዎች ተመለሱ። የእስራኤልም ሰዎች በጮኹ ጊዜ እርሱ ተነስቶ እጁ እስከሚደክምና ከሰይፉ ጋር እስኪጣበቅ ድረስ ፍልስጤማውያንን መታ። በዚያም ቀን እግዚአብሔር ታላቅ መድኃኒት አደረገ። ሕዝቡም ከእርሱ በኋላ የሞቱትን ለመግፈፍ ብቻ ተመለሱ። ከእርሱም በኋላ የአሮዳዊው የአጌ ልጅ ሴሜይ ነበረ። ፍልስጤማውያንም በቴሪያ ተሰበሰቡ። ከዚያም ምስር የሞላበት የእርሻ ክፍል ነበር። ሕዝቡም ከፍልስጤማውያን ፊት ሸሹ። እርሱ ግን በእርሻው መካከል ቆሞ ጠበቀ፣ ፍልስጤማውያንንም ገደለ። እግዚአብሔርም ታላቅ መድኃኒት አደረገ። ከ30ውም አለቆች ሦስቱ ወርደው ወደ ቃሶን ወደ ዳዊት ወደ አዶላም ዋሻ መጡ። የፍልስጤማውያንም ጭፍራ በራፋይም ሸለቆ ሰፍሮ ነበር። በዚያ ጊዜም ዳዊት በምሽጉ ውስጥ ነበረ። የፍልስጤማውያንም ጭፍራ በዚያ ጊዜ በቤተልሔም ነበረ። ዳዊትም በበሩ አጠገብ ካለችው ከቤተልሔም ምንጭ ውሃ ማን ባጠጣኝ ብሎ ተመኘ። ያን ጊዜም የፍልስጤማውያን ኃይል በቤተልሔም ነበረ። ሦስቱም ኃያላን የፍልስጤማውያንን ሰራዊት ሰንጥቀው ሄዱ። በበሩም አጠገብ ካለችው ከቤተልሔም ምንጭ ውሃ ቀዱ፣ ይዘውም ለዳዊት አመጡለት። እርሱ ግን ሊጠጣ አልወደደም። ነገር ግን ለእግዚአብሔር አፈሰሰው። አቤቱ ይህን አደርግ ዘንድ ከእኔ ይራቅ፣ ነፍሳቸውን ሰጥተው የሄዱ ሰዎች ደም አይደለምን ብሎ ይጠጣ ዘንድ አልወደደም። ሦስቱ ኃያላንም ያደረጉት ይህ ነው። የሶርያም ልጅ የኢዮአብ ወንድም አቢሳ የሦስቱ አለቃ ነበር። እርሱም ጦሩን በ300 ላይ አንስቶ ገደላቸው። ስሙም በሦስቱ ዘንድ ተጠርቶ ነበር። እርሱም ከሦስቱ ይልቅ የከበረ ነበር፣ አለቃቸውም ሆነ። ነገር ግን ወደ ሦስቱ አልደረሰም። በቀበስኤል የነበረው ታላቅ ሥራ ያደረገው የዮዳሄ ልጅ በናያስ የሞዓባዊውን የአሪኤልን ሁለት ልጆች ገደለ። በሐመዳዊውም ወራት ወርዶ በጉድጓድ ውስጥ አንበሳ ገደለ። እርሱም ልዩ የሆነውን ግብፃዊ ሰው ገደለ። ግብፃዊውም በእጁ ዛቢያው እንደ ድልድይ እንጨት የሆነ ጦር ነበረው። በናያስ ግን በትር ይዞ ወደ እርሱ ወረደ። ከግብፃዊውም እጅ ጦሩን ነጥቆ በገዛ ጦሩ ገደለው። የዮዳሄ ልጅ በናያስ ያደረገው ይህ ነው። ስሙም በሦስቱ ኃያላን ተጠርቶ ነበር። ከሦስቱም ይልቅ የከበረ ነበረ። ነገር ግን ወደ ሦስቱ አልደረሰም። ዳዊትም ትእዛዝ አስከባሪ አድርጎ ሾመው። የዳዊት ኃያላንም ስማቸው ይህ ነው። የኢዮአብ ወንድም አሳሄል በ30ው መካከል ነበረ። የቤተልሔም ሰው ያጎቱ የዱዲ ልጅ ኤልያናን፣ አሮዳዊው ሴሜይ፣ ሄሮዳዊው አልያቃ፣ ፈልጣዊው ሴሌ፣ የቴቁሐዊው የኤስካ ልጅ ኤራስ፣ ከአስቲጡ ልጆች ወገን የሚሆን አናቶታዊው አቢኤዜር፣ የኤሎንያ ሰው ኤላን፣ የፋጤ ሰው ናኤሬት፣ የአንጢፋ ሰው የቦዓና ልጅ ሄሌብ፣ ከብንያም ወገን ከጌብዓ የረባይ ልጅ ኤታይ፣ ኤፍራታዊው በናያስ፣ የአብሪት ሰው አሶም፣ አረባዊው አቢኤልቦን፣ አልሞናዊው ኤማሶኖስ፣ አሴሌቦናዊው ኤልያህባ፣ የአሶን ልጅ ዮናታን፣ አሮዳዊው ሳምናን፣ የሃተራዊው የሶሬ ልጅ አምናን፣ የመካኪ ልጅ የአሶር ልጅ ኤላፍላት፣ የጊሎናዊው የአኪጦፌል ልጅ ኤልያብ፣ ቀርሜሎሳዊው አሰሬ፣ አረባዊው ኤፌዎ፣ የናታን ልጅ ኤአኪ፣ ከገዓድ ልጆች ወገን ማሶባ፣ አሞናዊው ኤሊሁ፣ የሶርያ ልጅ የኢዮአብ ጋሻ ጃግሬ ቤሮታዊው ጌሎሬ፣ ኤቴራዊው ኢራስ፣ ኢታናዊው ጋሬብ፣ ኬጢያዊው ኦርዮ፣ ሁሉም በሁሉ 37 ናቸው። ሁለተኛ ሳሙኤል ምዕራፍ 24። ደግሞም የእግዚአብሔር ቁጣ በእስራኤል ላይ ነደደ። ዳዊትንም ሂድ እስራኤልንና ይሁዳን ቁጠር ብሎ በላያቸው አስነሳው። ንጉሡም ከእርሱ ጋር የነበረውን የሰራዊት አለቃ ኢዮአብን የሕዝቡን ድምር አውቅ ዘንድ ከዳን ጀምሮ እስከ ቤርሳቤህ ድረስ ሂድ፣ ሕዝቡንም ቁጠራቸው አለው። ኢዮአብም ንጉሡን የጌታዬ የንጉሡ ዓይን እያየ አምላክህ እግዚአብሔር ዛሬ ካለው ሕዝብ መጠን በላይ 100 እጥፍ ይጨምርበት፣ ጌታዬ ንጉሡ ግን ይህ ነገር ለምን ይፈልጋል አለው። ነገር ግን የንጉሡ ቃል በኢዮአብና በሰራዊቱ አለቆች ላይ አሸነፈ። ኢዮአብና የሰራዊቱ አለቆችም የእስራኤልን ሕዝብ ይቆጥሩ ዘንድ ከንጉሥ ዘንድ ወጡ። ዮርዳኖስንም ተሻገሩ። በጋድ ሸለቆ መካከል ባለችውም በኢያዜር ከተማ ቀኝ በኩል በአሮዔር ላይ ሰፈሩ። ወደ ገለዓድም አዳሳይ ወደምትባል ወደ ተባሶን ሀገርም መጡ። ወደ ዳኒዳንና ወደ ኡዳንም ደረሱ። ወደ ሲዶናም ዞሩ። ወደ ጤሮስም ምሽግ፣ ወደ ኤዌዎናውያን ወደ ከነዓናውያንም ከተሞች ሁሉ መጡ። በይሁዳም ደቡብ በኩል በቤርሳቤህ ወጡ። በሀገሪቱም ሁሉ ላይ ተመላልሰው ከ9 ወርና ከ20 ቀን በኋላ ወደ ኢየሩሳሌም ተመለሱ። ኢዮአብም የሕዝቡን ቁጥር ድምር ለንጉሡ ሰጠ። በእስራኤልም ሰይፍ የሚመዙ 800,000 ጽኑዓን ሰዎች ነበሩ። የይሁዳም ተዋጊዎች ሰዎች 500,000 ነበሩ። ሕዝቡንም ከቆጠረ በኋላ ዳዊትን ልቡ መታው። ዳዊትም እግዚአብሔርን ባደረግኩት ነገር እጅግ በድያለሁ። አሁን ግን አቤቱ ታላቅ ስንፍና አድርጌአለሁና የባሪያህን ኃጢአት ታርቅ ዘንድ እለምንሃለሁ አለው። ዳዊትም ማልዶ በተነሳ ጊዜ የእግዚአብሔር ቃል ወደ ዳዊት ባለ ራእይ ወደ ነቢዩ ወደ ጋድ እንዲህ ሲል መጣ። ሂድና ለዳዊት እንዲህ ብለህ ንገረው፣ እግዚአብሔር እንዲህ ይላል፣ ሦስት ነገሮችን በፊትህ አኖራለሁ፣ አደርግብህ ዘንድ ከእነርሱ አንዱን ምረጥ። ጋድም ወደ ዳዊት መጥቶ የ3 ዓመት ራብ በሀገርህ ላይ ይምጣብህን? ወይስ ጠላቶችህ እያሳደዱህ 3 ወር ከእነርሱ ትሸሽን? ወይስ የ3 ቀን ቸነፈር በሀገርህ ላይ ይሁን? የሚሻልህን ምረጥ። አሁንም ለላከኝ ምን መልስ እንደምሰጥ አስብና መርምር ብሎ ነገረው። ዳዊትም ጋድን በሁሉም እጅግ ተጨንቄአለሁ፣ በሰው እጅ ከምወድቅ ይልቅ ምሕረቱ ብዙ ነውና በእግዚአብሔር እጅ መውደቅ ይሻለኛል አለው። ዳዊትም ቸነፈሩን መረጠ። የስንዴም መከር ወራት በሆነ ጊዜ ጌታ ከጠዋት እስከ ቀትር ቸነፈርን በእስራኤል ላይ ላከ። ቸነፈሩም በሕዝቡ መካከል ጀመረ። ከሕዝቡም ከዳን እስከ ቤርሳቤህ 70,000 ሰው ሞተ። የእግዚአብሔርም መልአክ ኢየሩሳሌምን ያጠፋት ዘንድ እጁን ዘረጋ። እግዚአብሔርም ከክፉ ነገር ይቅር አላት። ሕዝቡንም የሚያጠፋውን መልአክ እንግዲህ በቃ እጅህን መልስ አለው። የእግዚአብሔርም መልአክ በኢያቡሳዊው በኦርና አውድማ አጠገብ ቆሞ ነበር። ዳዊትም ሕዝቡን የሚመታውን መልአክ ባየ ጊዜ እግዚአብሔርን እነሆ እኔ በድያለሁ፣ ክፉም ሥራ እኔ አድርጌአለሁ። እነዚህ በጎች ግን ምን አደረጉ? እጅህ በእኔና በአባቴ ቤት ላይ ትሆን ዘንድ እለምንሃለሁ ብሎ ተናገረው። በዚያም ቀን ጋድ ወደ ዳዊት መጥቶ ውጣ፣ በኢያቡሳዊ በኦርና አውድማ ለእግዚአብሔር መሠዊያ ሥራ አለው። ዳዊትም እግዚአብሔርን እንዳዘዘው እንደ ጋድ ነገር ወጣ። ኦርናም ሲመለከት ንጉሡና ብላቴናዎቹ ወደ እርሱ ሲመጡ አየ። ኦርናም መጥቶ በንጉሡ ፊት በምድር ላይ በግንባሩ ሰገደ። ኦርናም ጌታዬን ንጉሡን ወደ አገልጋዩ ያመጣው ምክንያት ምንድን ነው አለ። ዳዊትም መቅሰፍቱ ከሕዝቡ ላይ ይከለከል ዘንድ አውድማውን ካንተ ገዝቼ ለእግዚአብሔር መሠዊያ ልሠራ ነው አለው። ኦርናም ዳዊትን ጌታዬ ንጉሡ በፊቱ ደስ ያሰኘውን ወስዶ ያቅርብ። እነሆም ለሚቃጠል መሥዋዕት በሬዎች፣ ለሚቃጠልም እንጨት የአውድማ ዕቃና የበሬ ዕቃ አለ። ንጉሥ ሆይ ኦርና ይህን ሁሉ ለንጉሥ ይሰጣል አለው። ኦርናም ንጉሡን አምላክህ እግዚአብሔር ይባርክህ አለው። ንጉሡም ኦርናን እንዲህ አይደለም፣ ነገር ግን በዋጋ ካንተ እገዛለሁ፣ ለአምላኬም ለእግዚአብሔር የሚቃጠል መሥዋዕት ያለ ዋጋ አላቀርብም አለው። ዳዊትም አውድማውንና በሬዎቹን በ50 ሰቅል ብር ገዛ። በዚያም ዳዊት ለእግዚአብሔር መሠዊያ ሠራ፣ የሚቃጠልና የሰላም መሥዋዕትንም አቀረበ። ሰሎሞንም በኋላ ዘመን በመሠዊያው ላይ ጨመረ። ያን ጊዜም አነስተኛ ነበርና። እግዚአብሔርም ስለ ሀገሪቱ የተለመነውን ሰማ፣ መቅሰፍቱም ከእስራኤል ተከለከለ። ረድኤተ እግዚአብሔር አይለየን። ቀጥሎ መጽሐፈ ነገሥትን እንጀምራለን።